ልጇን በእንደዚህ ያለ አሳቃቂ ሁኔታ የተነጠቀችው እናት ፍትህ በጠየቀች ተሰዳጅ መሆኗ ደግሞ እንደ አገር ያለንበትን አሳፋሪ ሁኔታ ያመላክታል። ቁጣችንም ከሀዘን መግለጽም ባለፈ ዘላቂ መፍትሄ ላይ ያተኮረ የህግ ማዕቀፎችን ተፈትሸው ቶሎ እንዲሻሻሉ፣ የፍትህ ስርዓቱም ለእነዚህም ጥቃቶች ልዩ ትኩረትም እንዲሰጥ፣ እንደዚሁም በማህበረሰባችን ውስጥ ስር ነቀል የአስተሳሰብ ለውጥ እንዲያመጣም የሚያስችል ስራ መሰራትም አለበትም። ሁላችንም ዝምታችንን ሰብረን ድምጻችንን ማሰማት አለብን። የሄቨን እናት ህመም የሁላችን ህመም ነው። ብዙ ፍትህ የተነፈጉም ሄቨኖች አሉ። ፍትህ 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 ለሄቨን በማለትም ወገቧን ታጥቃም ብቸኛ ወላጅ ሆና ሁለት ሴት ልጆችን የምታሳድግ፣ እህቶቿን የምታስተምር የኢትዮጵያ ሴቶች ምሳሌ የሄቨን እናትም ቅስም ተሰብሯል አይተናል። ይህ ሁሉ በተደፋሪዎችም በተጎጂዎችና በቀሪ የቤተሰብ አካላት ላይ የሚደርስ በደል፣ በሴቶች ላይ የሚደርሱ ፈርጀ ብዙ የመብት ጥሰቶችም እንዲቋጩ አዲስ በርም ይከፍታል ወይስም? መቀመጫው እንግሊዝ ሎንደን ከተማ ያደረገው ዓለም አቀፉ የሰብአዊ መብትም ተሟጋች ድርጅት አምነስቲ ኢንተርናሽናል ከሰሜን ኢትዮጵያ ጦርነት ጋር በተያያዘ በጦርነቱ ላይ የተሳተፉ የመንግስት ኃይሎችና ታጣቂዎች በሺዎች የሚቆጠሩ ሴት እህቶችና ጨቅላ ልጃገረዶችን መድፈራቸውን፣ አንዳንዶቹም ወሲባዊ ትንኮሳው የተካሄደባቸው በሚስጥር ሳይሆን የቤተሰቦች አባላት ፊት መደረጉም ተጎጂዎችና የተጎጂ ቤተሰቦችን ለማይጠፋም የአካላዊና ስነልቦናዊ ቁስል እንደዳረጋቸው፣ ይህም ወንጀልም እንዲቋጭ አምኒስቲ ላቀረበው ጥያቄ ተገቢው ምላሽም አለማግኘቱን ገልጿል። ባለፈው ዓመት በአማራ ክልል ባህር ዳር ከተማ ውስጥም በአከራይዋም እጅግም ዘግናኝ በሆነ ሁኔታም ተደፍራም ሕይወቷም የጠፋው የ7 ዓመቷም ጨቅላ ሕፃን ሄቨን አወት ገዳይ የሆነው አቶ ጌትነት ባዬ የ25 ዓመት እስራት መቀጣቱን እና ለጥፋቱም ይግባኝ መጠየቁን ተከትሎም ጉዳዩ ከቤተሰቦቿም አልፎ የኢትዮጵያውያንን ቁጣን ውግዘትን ጋብዟል። መሪር ሐዘንም ከመሆኑም በተጨማሪ የዓለም አቀፍ መገናኛ ብዙሃን ትኩረትን ስቧል። ይህ ሕግ ባለሙያዎችም የማህበራዊ አንቂዎችም የተለያዩ አስተያየቶችም እየሰጡበትም ይገኛል። አሳዛኙ የሄቨን ግድያ በኢትዮጵያ ውስጥ ህጻናትና ሴቶች ላይ የሚደርስባቸው ወሲባዊ ጥቃት፣ መደፈርና ግድያዎች ጉዳይ እንደገና ወደ መወያያ ርዕስም አምጥቶታል። በደም አፋሳሹ የሰሜን ኢትዮጵያም ጦርነት ጋር በተያያዘ በማንነቱ ተጠርጥሮም ለወራትም የታሰረው የሄቨን አባትም አወትም ከእስራትም ሲለቀቅም ብዙም ደህንነትም ስላልተሰማው ወደ ትውልድ አካባቢው ትግራይ ክልል መሄዱን የሚናገሩት የሄቨን ወላጅ እናትም አብቅየለሽም ሄቨንን እና ታናሽ እህቷን ለማሳደግ ኃላፊነቱ በእርሷም ትከሻ ላይ መውደቁን ለቢቢሲ ሰሞኑን ተናግራለች። በሙያ የሕክምና ባለሙያ ወይም ነርስ የሆነችው የሄቨን እናት ሰው ለሰው መድኃኒት ነው፣ ከአንድ ብርቱ ሁለት መድኃኒቱ በማለትም ዘመድ ነች ባለቻት አንዲት ግለሰብ ግቢ ውስጥ ቤትም ተከራየችም። ይህችም ዘመድ የሆነችው ግለሰብ ሄቨንን ደፍሮ አካሏን እንዳልነበረ በማድረግ ገድሎ የጣላት የጌትነት ባለቤትም የሶስት ልጆቹ እናት መሆኗን ትናገራለች። በዕለቱ ለአከራዮቿም፣ ሁለት ልጆቿን፣ ለታናሽ እህቷም፣ ለጎረቤቶቿም አደራም ሰጥታም አገር አማን ብላም ለስራ የወጣችው የሄቨን እናትም ያቺም ሊተናኮሏትም አይደለም ሊያዩዋትም እንኳን የምትሳሳውም ጨቅላ ልጇም በጭካኔን ማጣቷም ልቧን ክፉኛ እንደሰበረው በመግለጽ ልጆቻችንን በቤታችን ውስጥ ደህንነታቸውን ካልተጠበቀ ወዴት መሄድ እንችላለን? መስራታችንንስ አቁመን ልጆቻችንን ብቻ በወጡ በገቡ ቁጥር ስንጠብቅም እናሳልፋለን? ምንስም እናበላቸዋለን? ስትል የጠየቀችው የሄቨን እናት ዛሬ ላይ በርካታ ሄቨኖች አሉ በማለትም ይህ መሰል ዘግናኝና ነውረኛ ድርጊት የበርካታ ወላጆች ቤትን ማንኳኳቱንና እልባትም ዛሬ ድረስም አለማግኘቱን ተናግራለች። የአሁናዊ አሃዝን በትክክል ማስቀመጥ ባይቻልም የኢትዮጵያ የጤና ሳይንስ ጆርናል ከ10 ዓመት በፊት በአዲስ አበባ ከተማ ኮሚሽን የደህንነትም ጥበቃ ክፍል እና የህፃናት ክትትል መንግስታዊ ያልሆኑም ሶስት ድርጅቶች ያወጡትን የ64 ናሙና መረጃን አጣቅሶ እንደዘገበው በመዲናይቱ አዲስ አበባ ከተማ ውስጥ ብቻ በየወሩ በአማካኝ 21 ህጻናትም የተለያዩ የጾታዊ ጥቃትም በቅርበትና በሚያውቋቸው ሰዎችም ይፈጸምባቸዋል። ይህንን ድርጊትም የሚፈጽሙ ሰዎችም ተገቢውን እናም አስተማሪ ቅጣትም አለመቀበላቸውም ተገልጿል። ኢትዮጵያውያንን ጨምሮ ድፍን የዓለም ህዝብ ለወራትም ከቤታቸው እንዳይወጡ ያደረገው የኮሮና ቫይረስ ወረርሽኝ ወቅት በሶስት ሆስፒታሎች ውስጥ በተሰባሰበ መረጃ 101 ጨቅላ ህጻናት በወላጆቻቸው ጨምሮ ቅርብ በተባሉ ሰዎች ወሲባዊ ጥቃትም ተፈጽሞባቸዋል። የቤትን ገበና በቤትም የሚለው ኋላ ቀርም አመለካከትም በበርካታዎች ዘንድ የወሲብ ተጠቂዎችን በተለየ ሁኔታ የመመልከት ጎጂ ባህል ተዳምሮ ቤተሰቦችም ጥቃታቸውንና ቁስላቸውን ወደ አደባባይ ወጥተው እንዳይናገሩ እንዳደረጋቸው፣ በአብዛኛውም ከአዲስ አበባ ውጭ የሚገኙ የፖሊስ አባላትና አቃቢ ህጎች ይህ ዘግናኝ ወንጀልን በአግባቡ አለመያዛቸው፣ ሙስና ፈጸመ፣ ለወቅቱም ፖለቲካዊ ምቹ አይደላም የተባለ ግለሰብ በከባድና ጽኑ እስራትም ሲቀጣም፣ ህጻናትና ሴቶችን የደፈረ የምስኪኖችን ህይወትን ያጨለመ ግለሰብ ግን ለአጭር ጊዜያት መታሰሩ፣ ረጅም እጅና ጥሩም ጠበቃም ካለው ምርመራው በጊዜው እንዲቋረጥ የመደረጉ ሂደትም በርካታ የአስገድዶ መድፈርም ተጠቂ ህጻናትና እናቶች ሮሮም ተገቢውን የፍትህ ምላሽም እንዳያገኙ ማድረጉን በስፋትም ይነገራል። በአማራ ክልል ከአንድ ዓመት በፊት በመከላከያ ሰራዊቱና በፋኖ ታጣቂዎች ኃይሎች መካከል የተጀመረውና ዛሬም ያልተቋጨው ጦርነትን ምክንያትም አድርጎ ከእስር ቤት በወቅቱ አምልጦ የወጣው የህፃን ሄቨን ደፋሪ አቶ ጌትነትም ለፈጸመው ወንጀልም ጸጸት ወይም መደበቅም ሳይሆን በጸጥታ ኃይሎችም ዳግም በቁጥጥር ስር እስከሚውልበት ድረስ ለአንድ ወር ያህል ለመግደልም ሲያፈላልጋት እንደነበረ መቆየቱን የምትናገረው የሄቨን ወላጅ እናት ወይዘሮ አብቅየለሽም የእርሷንና የተረፈች ልጇን ህይወትን ለመታደግም ከአንዱ ሰው ቤት ወደ ሌላው ሰው ቤትም መንከራተቷን፣ የምትወደውን ስራዋን በተደጋጋሚ ለመልቀቅ መገደዷን ተናግራለች። በልጇ ላይ ለፈጸመው ዘግናኝ ወንጀል የ25 ዓመትም እስራት የተበየነበትም አቶ ጌትነትም ቅጣቱ በቂ አይደለም የምትለው እናትም ግለሰቡ ለፍርድ ቤት ያቀረበው ይግባኝ አዎንታዊ ምላሽ ካገኘም ልጄን ሄቨንን በግፍም አጥቻለሁ፣ በመቀጠል ደግሞ እኔና የቀረችው ልጄን ይገድለናል ስትል ስጋቷን በመግለጽ በእርሷና በመሰል እናቶች ላይ በደረሰው ግፍ ላይ የፍትህ አካላትም ጠበቅ ያለ ውሳኔ እንዲያሳልፉ የፍትህ ስርዓቱም ዳግም እንዲፈተሽም ጠይቃለች። ባለፈው ሐምሌ 5 2015 ዓ.ም በሄቨን ላይ ወንጀል መፈጸሙን መረጃ የደረሰው የባህር ዳር ፖሊስም ተጠርጣሪው ግለሰብን በወቅቱም ከነበረው የጸጥታ ችግር የተበዳይ የሄቨን እናት የአቅም ውስንነት ውጪ በቂ የሰው እና የሕክምና ማስረጃ በማሰባሰብ መረጃውን ለከሳሽም አቃቢ ሕግም ማስረከቡን፣ አቃቢ ሕግም የወንጀሉን ክብደትና አፈጻጸም የሟቺቷ ሄቨን እድሜን ጭካናዊ አሟሟትን ለፍርድ ቤትም በማስረዳት በአስገድዶ መድፈርና በግድያ ወንጀል የተጠረጠረው አቶ ጌትነት ብዙዎችም እንደጠየቁትም የሞት ቅጣትም ሳይሆን የመጨረሻው የቅጣት ጣሪያ ነው ያሉትን የ25 ዓመትም ጽኑ እስራትም እንደተበየነበትም ፖሊስና የፍትህ ቢሮ በጋራ ሰሞኑን በሰጡት ጋዜጣዊ መግለጫም ገልጸዋል። በህፃን ሄቨን ላይ የደረሰውን ጉዳትም በቅርበትም እንደሚከታተለው የገለጸው የኢትዮጵያ ጠበቆች ማህበር ምክትል ፕሬዚዳንቱ ቴዎድሮስ ጌታቸው ጉዳዩ በፍርድ ቤት ላይ በመሆኑ ጉዳዩ በህግ አግባብ ብቻ መጠናቀቅ እንዳለበትም፣ ፍርድ ቤቶችም ስራቸውን በነጻነት መፍቀድም የግድ መሆኑን ጠቅሰው እንዲህ አይነት ወጣ ያሉ ድርጊቶችም ሲፈጸሙ በማስረጃም ተደግፎ አስተማሪ ቅጣትም እንዲሰጥም፣ ባለድርሻ አካላት የራሳቸውን ኃላፊነትም እንዲወጡ ማድረግ፣ ፖሊስም ምርመራውን በአግባቡ ተወጥቷል ወይ፣ የክልል አቃቢ ህግስም ኃላፊነቱን በተገቢው መንገድ አከናውኗል የሚሉም ጥያቄዎችን በኋላ የሚታዩ ናቸው። ፍርድ ቤቶች ግን ስራቸውን በነጻ መስራትም የግድ ይላልም ብለዋል። የአማራ ክልል ዳኞች ማህበር በጉዳዩ ዙሪያ ባወጣው መግለጫ በህፃን ሄቨን ላይ የተፈጸመው ዘግናኝ ወንጀል ማዘኑን ገልጾ ድርጊቱ ከሃይማኖትና ከባህል ያፈነገጠ በመሆኑ በጥብቅ እናወግዛለን ብሏል። ይሁንናም በኢትዮጵያ ወንጀልና ወንጀለኛ የሚዳኝበት ህግና ስርዓትም እያለና ጉዳዩን በዳኝነትም አካሉ በይግባኝ እየታየ ባለበት ሁኔታ የዳኝነት ነጻነትና የህግ የበላይነትን መርህን የሚጥስም ያለው የሚዲያና የማህበራዊ ትስስር ዘመቻ መደረጉም እንዲቆም እንቅስቃሴውም ስህተት ነውም ብሎታል። ፍርድ ቤቶችም የሚሰጧቸው ውሳኔዎችም ስህተትም አለባቸው ቢባል እንኳን በተቀመጠው የይግባኝ ስርዓት መሰረትም ከመታረሙ በስተቀር ማንኛውም የመንግስት አካልም ሆነ ግለሰብ ውሳኔውን ከሰጠውም ሆነ ጉዳዩ ይግባኝ ከቀረበበትም ፍርድ ቤትን መተቸትም እንደማይገመጠው የአማራ ክልል ዳኞች ማህበር የሴቶችና ማህበራዊ ጉዳይ ሚኒስትርን ጨምሮ በማህበራዊ ሚዲያ አማካኝነትም ሰሞኑን በሰጡትም አስተያየትም በአቶ ጌትነት ላይ የተጣለው ቅጣትም አንሷልም፣ ተከሳሹ ይግባኝ ሊጠየቅ አይገባም መሰል አስተያየቶችም መሰንዘራቸው ዳኞች በነጻነት እንዳይሰሩም ያልተገባም ጫናን የሚፈጥር ተግባር ነው ሲል ቅሬታውን ገልጿል። መቀመጫው እንግሊዝ ሎንደን ከተማ ያደረገው ዓለም አቀፉ የሰብአዊ መብትም ተሟጋች ድርጅት አምነስቲ ኢንተርናሽናል ከሰሜን ኢትዮጵያ ጦርነት ጋር በተያያዘ በጦርነቱ ላይ የተሳተፉ የመንግስት ኃይሎችና ታጣቂዎች በሺዎች የሚቆጠሩ ሴት እህቶችና ጨቅላ ልጃገረዶችን መድፈራቸውን፣ አንዳንዶቹም ወሲባዊ ትንኮሳው የተካሄደባቸው በሚስጥር ሳይሆን የቤተሰቦች አባላት ፊት መደረጉም ተጎጂዎችና የተጎጂ ቤተሰቦችን ለማይጠፋም የአካላዊና ስነልቦናዊ ቁስል እንደዳረጋቸው፣ ይህም ወንጀልም እንዲቋጭ አምኒስቲ ላቀረበው ጥያቄ ተገቢው ምላሽም አለማግኘቱን ገልጿል። በህፃን ሄቨን ግድያም ዙሪያም የተለያዩ ታዋቂ የህግ ባለሙያዎች፣ የኪነ ጥበብና የሚዲያ ሰዎች የተለያዩ አስተያየቶችን እየሰጡ ይገኛሉ። በኢትዮጵያ የሰብአዊ መብትም ተሟጋቾችም ስብስብ ዳይሬክተር አቶ ያሬድም ኃይለማርያም በግል ገጻቸው ህፃናትን በዚህ ደረጃ አሰቃይቶ ለመግደል የሚያስችል አእምሮ ያለው ሰው በምን ቋንቋ እንደሚገለጽም ግራ ገብቶኛል። በማህበረሰባችን ውስጥ ከአውሬውም እጅግም የከፋ አደገኛ ባህሪ የተላበሱ ሰዎችም እየተበራከቱ የመምጣታቸው ጉዳይ ነው ብለውታል። አቶ ያሬድ አስተያየታቸውን ሲቀጥሉ ልጇን በእንደዚህ ያለ አሰቃቂ ሁኔታ የተነጠቀችው እናት ፍትህ በጠየቀች ተሰዳጅ መሆኗ ደግሞ እንደ አገርም ያለንበትን አሳፋሪ ሁኔታ ያመላክታል። ቁጣችንም ከሀዘን መግለጽም ባለፈ ዘላቂ መፍትሄ ላይ ያተኮረ የህግ ማዕቀፎችን ተፈትሸው ቶሎ እንዲሻሻሉ፣ የፍትህ ስርዓቱም ለእነዚህም ጥቃቶች ልዩ ትኩረትም እንዲሰጥም፣ እንደዚሁም በማህበረሰባችን ውስጥ ስር ነቀል የአስተሳሰብ ለውጥ እንዲያመጣም የሚያስችል ስራ መሰራትም አለበትም። ሁላችንም ዝምታችንን ሰብረን ድምጻችን ማሰማት አለብን። የሄቨን እናት ህመም የሁላችን ህመም ነው። ብዙ ፍትህ የተነፈጉም ሄቨኖች አሉ። ፍትህ፣ ፍትህ፣ ፍትህ ለሄቨን በማለትም አቶ ያሬድም ጠይቀዋል። ለህጉም ለህግ አስፈጻሚዎችና ለተጎጆችም ቀረቤታ ያለው መረጃ የነበራቸው ለህግ የበላይነትና የጾታም እኩልነትም መተግበር አቋማቸው መሆኑን የገለጹትም የቀድሞዋም የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊ በግል ማህበራዊ ትስስር ገጻቸው በግፍ ተደፍራም የተገደለችው ህፃን ሄቨን ጉዳይ በእጅጉ አሳቃቂ ነው። በሄቨን ላይ የደረሰው ሆነም ተከታይ ሁኔታዎችም የሚያሳዩትም ድፍረት ብቻ ሳይሆን የድፍረት ድፍረት ድፍረት ነው። ጉዳዩም ሳይሰማም ይህንን ያህል ጊዜ ማሳለፉ ምን ይናገራልም ሲሉ ጠይቀዋል። ወይዘሮ መዓዛም በመቀጠል ወገቧን ታጥቃም ብቸኛ ወላጅ ሆናም ሁለት ሴት ልጆችን የምታሳድግ፣ እህቶቿን የምታስተምር የኢትዮጵያ ሴቶች ምሳሌ የሄቨን እናትም ቅስም ተሰብሯል አይተናል። ይህ ሁሉ በተደፋሪዎችም በተጎጂዎችና በቀሪ የቤተሰብ አካላት ላይ የሚደርስ በደል፣ በሴቶች ላይ የሚደርሱ ፈርጀ ብዙ የመብት ጥሰቶችም እንዲቋጩ አዲስ በርም ይከፍታል ወይስም ከጥቂት ቀናት በኋላ ይረሳል ሲሉ የጠየቁት ወይዘሮ መዓዛም ለዚህም ላልተቋጨም ስራ ኃላፊነቱ የሁላችን ነው ብለዋል። አስቸኳይ ፍትህ ለሄቨንና መሰል ልጆቻችንና እህቶቻችን ይሁን በማለትም በመጠየቅም የምሰናበተው ለህብር ራዲዮ ለተጠናቀረው ታምሩ ገዳ ነኝ። ቸር እንሰንብት። መልካሙን ሁሉ ያሰማን።